ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ አምስት ነገሮችን ወደ እናንተ አደርሳለሁ። እነዚህ አምስት ምልክቶች አንድ ሰው ወይም አንድ ወንድ ሊያገባሽ ሳይፈልግ ሲቀር ወይም ወደ ትዳር ውስጥ እንግባ ስትዩ አንቺ ማግባት የማይፈልግ ከሆነ እነዚህን አምስት ምልክቶች ትመለከችበታለሽ ብዬ አንዳንድ ሀሳቦችን ወደ እናንተ አደርሳችኋለሁ። ይሄ ሀሳብ እንግዲህ 100% እውነት ለማለት ሳይሆን ምልክቶች ናቸው። ምልክት ማለት እውነተኛ የሆነ fact የሆነ ነገር ሳይሆን አንድ ነገር ለምሳሌ አንድ ህመምተኛ ካመመው ለዛ ህመም ምልክቶች አሉ። አንድ ህመም ለምሳሌ የጉንፋን ከሆነ ወይ ደግሞ ከኤችአይቪ ጋር የተያያዘ ከሆነ ወይም ከሌላ በሽቶች ጋር የተያያዘ ከሆነ እያንዳንዱ የራሱ የሆነ ምልክት አለው፣ የእያንዳንዱ በሽታ ማለት ነው። ስለዚህ እንደዛውም በሙላ ደግሞ አንድ ሰው አንቺን ማግባት የማይፈልግ ከሆነ ወይም አንድ ወንድ አንቺን ማግባት የማይፈልግ ከሆነ እነዚህ ምልክቶች ያሳያሉ የሚል የራሴ ግላዊ ተመክሮ አለኝ። ወይም ደግሞ ከሀገራችን አንፃር አንዳንድ ምርጥ የሆኑ ሀሳቦችን ወደ እናንተ አድረሳችኋለሁ። እንግዲህ አንድ ሰው አንቺን ማግባት የማይፈልግ ከሆነ የመጀመሪያው የሚሰጠው ሀሳብ ምንድነው? ሚስጥሩን ይደብቅሻል። ምንድነው ይሄ ማለት ነው? በእርግጥ ሚስጥር መደበቅና ትናንሽ ነገሮችን ወይም ደግሞ ከባድ ሊነገሩ የማይችሉ ነገሮችን መናገር normal ሆኖ እያለ ነገር ግን ለትንሹም ለትልቁም ሚስጥሩን የሚደብቅሽ ከሆነ፣ የማያካፍልሽ ከሆነ፣ even እንኳን እንደ ፍቅረኛ ትቶ እንደ ጓደኛው ለጓደኛ ሚስጥር የምናካፍልበት ደረጃ ላይ እንኳን የማያካፍልሽ ከሆነ ይሄ ሰው ወደ ትዳር ውስጥ ይገባል ለማለት አያስችልም። ሁለተኛው ደግሞ ቤተሰቦችሽን፣ ጓደኞችሽን፣ አንቺን የሚወዱሽ ሰዎች፣ አንቺን የሚቀርቡሽ ሰዎችን መቅረብ የማይፈልግ ከሆነ እና ደግሞ እነሱ ማግኘት የማይፈልግ ከሆነ ሊያገባሽ አልፈለገም። ምክንያቱም በኋላ ላይ ቢተውሽ ማግባት አልፈልግም ቢል እነዚህ ብዙ ሰዎችን ከተዋወቀ ከእነሱ ጋር ጥሩ ግንኙነት ከፈጠረ ይናፍቅሻል፣ በአንቺ ዙሪያ ያሉ ሰዎችን ይፈልጋቸዋል። እንዲሁም ደግሞ እነሱም ሊተቹት ስለሚችሉ እነሱም ማጣት ስለማይፈልግ ማግባት ካልፈለገ በአንቺ ዙሪያ ያሉትን ነገሮች ቶሎ ነው avoid ማድረግ የሚፈልገው። ይሄ ሁለተኛ ምልክቱ ነው። ሶስተኛው ምልክት ደግሞ ስለ ወደፊት ነገር ስትጠይቂው ሀሳብ የሚያስቀይርሽ ከሆነ፣ ርዕስ የሚያስቀይርሽ ከሆነ፣ አላሰብኩበትም ስለ ትዳር እያለ ብዙ ነገሮችን ምክንያት የሚፈጥር ከሆነ ይሄ ሰውም ሊያገባሽ አይፈልግም ማለት ነው። ስለዚህ ይሄን ነገር ምልክት ታይበታለሽ። በተለይም ደግሞ በመጋባት ዙሪያ ምንም ሀሳብ እንዳይነሳ መንገድ የሚዘጋጋ ከሆነ ጥንቃቄ ማድረግ አለብሽ ማለት ነው። አራተኛ ላይ ደግሞ ስለ ኃላፊነት በተለይም ደግሞ ከተጋባችሁ በኋላ ብዙ ኃላፊነቶች ይመጣሉ። ልጅ ይመጣል፣ ቤተሰብን ማስተዳደር ይመጣል፣ አዲስ ጎጆ መቀለስ ይመጣል። ስለዚህ እነዚህ ነገሮች ቀላል አይደሉም። ስለዚህ በእነዚህ ዙሪያ ላይ ኃላፊነት ወስዶ የማይወያይ ከሆነ እና በእነዚህ ዙሪያ ላይ መነጋገር የማይፈልግ ከሆነ ይሄ ሰው ወደ ትዳር ውስጥ መግባት አይፈልግም ማለት ነው። ኃላፊነትን ይፈራል ማለት ነው። ኃላፊነት የሚፈራ ሰው ደግሞ ሊያገባ አይፈልግም። ስለዚህ ሊያገባሽ አይችልም ማለት ነው። አምስተኛ ደረጃ ላይ ደግሞ ትዳርን በተነሳ ቁጥር እንኳን ትዳርን ይቅርና ት በትድ የሚጀምር ቃላትን ሁላ የሚፈራ ከሆነ፣ ቤተሰብን መመስረት የሚፈራ ከሆነ ይሄ ሰው ሊያገባሽ አይችልም። ምክንያቱም ትዳር ማለት ለሱ እስር ቤት ነው። ትዳር ማለት ለሱ ፍቅር የሌለበት ቦታ ነው። እንደፈለገ መሆን የማይችልበት ነፃነት የሌለበት ቦታ ነው ብሎ የሚያስብ ከሆነ ሊያገባሽ አይችልም። ስለዚህ ምንድነው ማድረግ ያለብሽ? እንደኔ እንደዚህ አይነት ሰዎች ወይም እንደዚህ አይነት ወንዶች በአንቺ ዙሪያ ካሉ እነዚህ ሰዎች በጊዜ ማሰናበት ነው ያለብሽ። ከእነዚህ ሰዎች ጋር ያለሽ ግንኙነት በጊዜ ነው መቋረጥ ያለበት። ሁለተኛ ትዳር የአንድ ሰው አለመሆኑን በደንብ መረዳት አለብሽ። ትዳር የሁለት ሰው commitment ነው። ሁለት ሰዎች ተስማምተው ፈቅደው ወደው የሚፈጽሙት ወይም የሚያቋቁሙት ተቋም ነው እንጂ አንቺ ስለፈለግሽ አንቺ ትዳር መያዝ ስለፈለግሽ የምታደርጊው ብቻሽን አይደለም። ስለዚህ ከእንደዚህ አይነት ሰው መራቅ አለብሽ። መጨረሻ ላይ ደግሞ እኔ በጣም ጥሩ ምክር ነው ብዬ የማስበው ነገር ምንድነው? አንድ መንገድ ሲዘጋ ሌላ መንገድ መሞከር አስፈላጊ ነው። አንድ ወንድ ላይ ብቻ ሀሳብ ማድረግ ሳይሆን ሌላ ብዙ ምርጥ ወንዶች አሉ፣ ብዙ ቆንጆ ሰዎች አሉ። ስለዚህ በእነዛን ሰዎች select ማድረግ ወይም እነሱን መፈለግ ላይ ጊዜሽን ብታባክኝ ይሻላል እንጂ አንዳንዴ መለወጥ በማይችል ነገር ላይ ጊዜ ማባከን ትርፉ መጨረሻው ሀዘን ነው። ይሄ ቪዲዮ ጠቃሚ ከሆነ share አድርጉት፣ ከስር comment ስጡ። በተለይም አሁን ጊዜው እንግዲህ የትዳርም የመጋቢያም ጊዜ እየደረሰ ነው። ቀጠሮ የምትያያዙበት የምትነጋገሩበት ጊዜ በመሆኑ ስላዳመጣችሁ አመሰግናለሁ። አዲስ የገባችሁ ሰዎች የደውል ምልክቱን ተጫኑ። ይህን ቪዲዮ የምትመለከቱ ሰዎችም subscribe አድርጉ። መልካም ጊዜ።